कोई मिल गया። በዚህ ፊልም ላይ ያለውን ክስተት በአሜሪካ ሰሞኑን ከተፈጠረው የድሮኖች ወሬ ጋር እንዴት ተመሳሳይ እንደነበር አሳያችኋለሁ። ይህ ፊልም በአሜሪካ የተፈጠረውና alien ኦች ምድርን መጥተው እንደሚጎበኙ እውነት predict አድርጓል፣ እንመለከተዋለን። ይህን ለማየት ግን ቪዲዮ ለመጨረስ ይሞክሩ። በቅድሚያ ይህ ፊልም በ90ዎቹ ጊዜ በጣም ተወዳጅ የሆነ የሆሊውድ ፊልም ነበር። ብዙዎቻችን በልጅነታችን ከዚህ ፊልም በኋላ ሰማይ ሰማዩን አይተን ሊሆን ይችላል። ተወርዋሪ ኮከቦችንም እያየን እነዚህ የባዕድ ፍጡሮች ናቸው ብለንም ሊሆን ይችላል። ፊልሙን በጣም ነበር የምወደው። አስታውሳለሁ ከጓደኛዬ ጋርም የዚህን ፊልም ፖስተር የራሳችን ለማድረግ እንጣላ ነበር። Anyways፣ አሁን ወደ ቪዲዮ ልመልሳችሁ። በአሜሪካ ውስጥ የተፈጠረው ምንም ይሁን ምን በዚህ ፊልም ላይ የጠፈር መንኮራኩር ሲመጣ ታይቷል። በዚህ ጊዜ በፊልሙ ላይ ምን እንደተፈጠረ እንመልከት። በአሜሪካን በተለያዩ ግዛቶች ውስጥ ሚስጥራዊ ድሮኖች በየቦታው ይታያሉ። ታዲያ ይህ እውነት እየሆነ ነው? እስቲ በቅድሚያ ቪዲዮ ላይ ያለውን ክሊፕ እንመልከት። ቪዲዮን በ copyright ምክንያት ሙሉን መክፈት አልችልም፣ ይቅርታ። አንድ በአንድ ግን ያለውን ነገር አሳያችኋለሁ። እና እዚህ ጋር የሃርቲክ አባት በመኪና ውስጥ ሲሄድ UFO ዎች ይመጣሉ እና በመኪናቸው ውስጥ ምን እንደሚፈጠር አስተውሉ። መኪናቸው ውስጥ የሆነ ነገር መከሰት የጀመረ ይመስላል። ተመልከቱ። መብራቶች በራሳቸው ጊዜ ብልጭ ድርግም ብልጭ ድርግም እያሉ ነው። መብራትና መጥፋት ጀምረዋል እና ሬዲዮኑም በርቷል። አንዳንድ እንግዳ የሆኑ ድምጾች ከላይ መምጣት ይጀምራሉ። በአሜሪካንም ይህ ተመሳሳይ ነገር ተከስቶ አይተናል። እና በሬዲዮኑ ላይ ያለውን ተመልከቱ። Signal ኡ በራሱ ጊዜ ተቀይሮ እንግዳ የሆነ ድምፅ መስማት ትጀምራላችሁ። እሺ፣ አሁን ሁለት ነገሮችን ማስታወስ አለብን። የሬዲዮኑ signal ተቀይሮ እንግዳ የሆነ ድምፅ መምጣትና የመኪና መብራቶች ብልጭ ድርግም ብልጭ ድርግም ሲሉ። ሁለተኛው ክሊፕ ደግሞ ያለው እዚህ ጋር ነው። የጠፈር መንኮራኩር ወደ መሬት ሲመጣ ይህን ተከትሎ የሚፈጠረውን ተመልከቱ። Light beam ነገር ታያላችሁ። ከኤሌክትሪክ ጋር አንድ ነገር እየተፈጠረ ነው። ይህን light beam ነገር ተመልከቱት። እዚህ ጋር የመጀመሪያው አምፖል ይፈነዳል። ወደፊት ሄደን ይህንን ላሳይህ፣ ተመልከት። መብራቶቹ እዚህም ይጠፋሉ። ሰዎቹም ወደ ፖሊስ ጣቢያ ይመጣሉ። ሁሉም ነገር ይጨልማል። በአሜሪካን ውስጥም ምን እየሆነ እንዳለ አሳይሃለሁ። እዚህ ጋር ሻማውን ተመልከት። ያለምንም ነገር በራሱ ጊዜ ይጠፋል። ሰውየውም በጣም አስፈሪ የሆነ ንፋስ ሊመጣ እንደሆነ ይናገራል።
Of drones all over TikTok.
እሺ፣ አሁን ደግሞ ሰሞኑን በአሜሪካ የተከሰተውን ተመሳሳይ ነገር እንመልከት።
So people in multiple states are reporting that they're seeing fleets of drones, and then all these drones are interfering with like the electric in their area. This person reported a drone that had a beam of light coming down.
ይህ ከላይ የምታዩት ኮይ ሚል ገያ ፊልም ላይ ያያችሁት አይነት beam of light ተመሳሳይ ታያላችሁ። ይህ ሰው አልባ የብርሃን ጨረር መሬት ላይ የሚወድቀው የሆነ ነገር ወደ መሬት የሚወድቀው አካል እየመጣ እንደሆነ ያሳያል።
Tennessee, all the states, they're all recording and
ብዙ መኪናዎች በ parking ውስጥ ቆመዋል እና ሁሉም ያልተለመደ ድምፅ ያሰማሉ። መብራቶቹም ብልጭ ድርግም ብልጭ ድርግም እያሉ ነው። ተመልከቱ። እና ይህንን ክስተት እነሱም electrical interference ወይም የ electrical ጣልቃ ገብነት ነው እየተባለ ነው። እና ኮይ ሚል ገያ ፊልም ላይም ሬዲዮ ላይ የኤሌክትሪክና የድምፅ ጣልቃ ገብነትን ታያላችሁ። እና በሬዲዮን ውስጥ ምን እየተካሄደ ነው? እዚህ አካባቢ አንድ የብርሃን ጨረርም ሲወጣ ታያላችሁ። ብዙ ጊዜ በ blue beam ውስጥ የሚወጡ እንግዳ የሆኑ ነገሮችን አይተ ሊሆን ይችላል። በፊልም ላይም ብዙ ሰዎች በዚህ ታፍነው ወደ ሌላ ዓለም ሲወሰዱ ታያለህ። ሰዎች ሲያወሩም ስለ Blue Beam project ሰምታችሁ ሊሆን ይችላል። እና The Times of India ባወጣው መረጃ የሜጋ ሴራ ንድፈ ሀሳቦች የድሮን እይታዎችን ከ Project Blue Beam ጋር ያገናኛሉ። የአሜሪካ መንግስት የውሸት የውጭ ጨረሮችን እያዘጋጀ ነው ይለናል። እንደ አሜሪካ ከፍተኛ የማሰብ ችሎታ ያላቸውን ህዝብ የሚያታልሉበት ዘዴ ነው ይህ Project Blue Beam። እና The Times of India Blue Beam project ዓላማው ሰው ሰራሽ ሁለተኛ ዳግም ምጽአትን በመፍጠር ሰዎችን መቆጣጠር ነው። ሁሉንም የክርስቲያንና ባህላዊ ሃይማኖቶችን በማጥፋት በሰው ልጅ አምልኮ ላይ የተመሰረተን አንድ የዓለም ሃይማኖትን ለመፍጠርና ስለ አዲሱ የዓለም ስርዓት እያስተዋወቁ ነው ይለናል። እንግዲህ እናንተ በአሜሪካ በተፈጠረው የድሮን ክስተት ላይ ብዙ ነገር ልታስቡ ትችላላችሁ። ግን አንዳንድ መረጃዎች ከዚህ ጋር የተያያዙ ናቸው እና እስቲ የምታስቡትን ነገር comment ላይ አስቀምጡልኝ።